አሸባሪው የህወሀት ቡድን የአፋር ክልልን በወረረበት ወቅት ብዙዎችን በማፈናቀል ያለ ቤት ንብረት እንዲቀሩ አድርጓል። አለፍ ሲልም ልጆችን ያለ ወላጅ፣ ወላጆችን ያለ ልጅ እንዲቀሩ አድርጓል። ለዚህም ወይዘሮ ሜረም መሐመድ አንዷ ምስክር ናቸው።
ከባድ መሳሪያ ከተራራ ሆነን እየበተንን ሰው መሳሪያ ሳይሆን ከባድ መሳሪያ ነው። መስጊድ ከሆነ ከመስጊድ ጋር ይሳለናል። መስጊድ ጋር ከገባን መስጊድ እየበተኑን ምንም ማድረግ አንሳለም። አፋር ህዝብ አሁን እየየቱ ነው። ምንም ልብስ የለም፣ ምንም ሀብታም የለም። አሁን አፋር ሁሉም ድሃ ገባ ነው።
እንደ ወይዘሮ ሜረም ያሉ በሺዎች የሚቆጠሩ ተፈናቃዮች ቤት ንብረታቸውን ጥለው ጉያ በሚገኘው መጠለያ ጣቢያ ውስጥ መኖር ከጀመሩ ወራቶች ተቆጥሯል። ከደረሰባቸው ጉዳት አንጻር እነዚህ ተፈናቃዮች ከምግብና ቁሳቁስ ድጋፍ ባሻገር የጤናና የስነ ልቦና ድጋፍ ያስፈልጋቸዋል። የአፋር ክልል የጤና ተቋም በሌለበት በዚህ ጉያ የመጠለያ ካምፕ ለሚገኙ ተፈናቃዮች እርዳታ የሚሰጡ 15 ባለሙያዎችን የያዘ ተንቀሳቃሽ የሐኪሞች ቡድን ወደ ስራ አስገብቷል።
ፊት ለፊታቸው ላይ እናት፣ አባት፣ ልጆች የሞቱባቸውና በጣም psychiatric በጣም ብዙ ችግር አደጋ የደረሰባቸው ሰዎች ስለሆኑ በዛም በኩል ደግሞ psychosocial support የሚያደርጉ ሰዎች ባለሙያዎች አሉ። ያንንም assessment እየሰሩ እየለዩ ይገኛሉ። እኛም እዚህ የመጡት ማህበረሰብ በተለይ ደግሞ የጤና ችግር በጣም ብዙ ቀናት በወራት ሊገለጽ በሚችለው መልኩ ከጤና ተቋማት ወይም ደግሞ ሕክምና ያገኙበት ከነበሩት በጣም ርቆ ስለነበሩ በተለያዩ የበሽታ አይነት የተጋለጡ ናቸው።
በ nutrition የተጎዱ ህጻናቶችን check እናደርጋለን። እናቶችም check እናደርጋለን። ህጻናቶቹን የምግብ እጥረት ያላቸው ወይም MAM ያላቸው ወይም severe acute malnutrition የሆኑትን check እናደርጋለን። ማለት በትክክል settle አይሆንም ወይ አስቻይ ሁኔታ ባይኖርም እዛ ውስጥ ለውስጥ እየገባ ነው፣ የቻልነው ያክል እያደረግን ነው። ግን ካላቸው ብዛት አንጻር፣ ካላቸው የቦታ አቀማመጥ፣ ካላቸው ሁኔታ ለዚህ ህዝብ እኛ ከምናደርገው በላይ ያስፈልጋቸዋል።
በአንድ መጠለያ ጣቢያ ውስጥ ብዙ ቁጥር ያላቸው ተፈናቃዮች ናቸው ተጠልለው የሚገኙት። በዚህ ምክንያት ለተፈናቃዮቹ የሚሰጠው አገልግሎት ለሁሉም ለማዳረስ እንዳልቻሉ የጤና ባለሙያዎቹ ያነሳሉ።
እነዚህ ሰዎች normal እንደ normal ማህበረሰብ ቤታቸው ድረስ ሄደን የምንሰራው ስራ አይደለም። የመጡት ከተለያዩ ቦታ ነው፣ አንድ ላይ ተሰብስበዋል። እነዚህ ሰዎች ደግሞ በጣም critical ሁኔታ መታየት ያለባቸው ሰዎች ናቸው። ስለዚህ የተለያዩ ድርጅቶች ወይም ደግሞ support የሚያደርጉ NGO ዎች ደግሞ ቢመጡና እነሱን ከጤና ውጪ ያለውን እዚህ አካባቢ ያለውን ሁኔታ ቢያዩና support ቢያደርጉ የተሻለ ነው።
እዚህ ያለው ባለሙያ ያንሳል። ሌላም ድርጅቶች በብቻ በባለሙያ ወይ በእኛ የሚሸፈን አይደለም። ብዙ ድርጅት ቢመጣ ይህን site በተሻለ ሕክምና ሊያገኙ ይችላሉ። ሁለተኛ ደግሞ መድኃኒት እጥረት አለ። በጣም ብዙ ማህበረሰብ ስለሆነ መድኃኒት የሚያግዝን ድርጅቶች ቢያገኝ መድኃኒት ያስፈልጋል።
የክልሉ ጤና ቢሮ ኃላፊም ለተፈናቃዮች እየተሰጠ ያለው የጤና አገልግሎት የተሟላ እንዳልሆነ ያነሳሉ። የጤና ሚኒስቴር ባለው አቅም ሁሉ አስፈላጊውን ድጋፍ እያደረገላቸው ቢሆንም ተጨማሪ ድጋፎች እንደሚያስፈልጉ ገልጸዋል።
እነዚህን ሰዎች የመርዳት ስራ እየተሰራ ነው። Gap ኡ ግን ሰፊ ነው። Still ብዙ መሟላት ያለባቸው መድኃኒቶች ብዙ ለህፃናትም፣ ለእርጉዝም፣ ለወላዶችም፣ ለትልልቅ ሰዎችም እንዲሁም ደግሞ በተለይ በተለይ እነዚህ chronic በሽታዎች HIV፣ TB የመሳሰሉ ትልልቅ በሽታዎች መድኃኒት ስለሚያቋርጡ ትልቅ ችግር ነው።
የተፈናቃዮች ቁጥር ከፍተኛ በመሆኑ ችግሩ በመንግስት ድጋፍ ብቻ የሚፈታ አይደለም። ዜጎችን ካሉበት ችግር ለመታደግ ሁሉም ኢትዮጵያዊ ድጋፉን እንዲያደርግ ጥሪም ቀርቧል።
የህዝብን ህይወት የማዳን ስራ መስራት አለብን ነው። Especially ኢትዮጵያውያን ስለሆነ የዚሁ አካባቢም ሰዎች ስለሆኑ እነዚህ ሰዎች ራሳቸውን ሳይቆጥቡ ገብተው እነዚህን ህጻናት እንደዚህ እናቶች ህይወት አድን ስራ ላይ በደንብ መረባረብ ይፈልጋል። ስለዚህ የሁሉም ደግሞ የጋራ እንትን ነው። ለምሳሌ ላመሰግንም የምፈልገው የወሎ የሕክምና ማህበር አለ፣ ወጣቶች ናቸው። ስለዚህ ከሳምንት በላይ አፍዴራ ላይ ቁጭ ብለው እያገዙ ነው የነበሩት እና እነሱንም appreciate እናደርጋለን። ከየትም የኢትዮጵያ ክፍል እንደዛ ተደራጅቶ መጥቶ ማገዙ ቀላል ነገር አይደለም። ሰው የግድ NGO እና እንትኑ ብቻ ሳይሆን በሀገር ውስጥም እንደዚህ አይነት IDP ላይ በደንብ እየተጋገዝን መሄዱ በጣም ጥሩ ነው።